የአሁኑ ውይይታችን የምርም ከልባችን ለመግባባት የሚያስችል ውይይት እንድናካሂድ ተስማምተን የገባንበት ውጤቱም ያማረ በመሆኑ ነው እንግዲህ እጅግ ጥሩ ነው ለማለት የቻልኩት። ይሄን የሚያማልል ሁኔታ ተመልሶ በፈጣን ሁኔታ ሀገራችን ማደግ የጀመረችበትን ማስቀጠል፣ በዓለም ላይም እንደዚሁ ከረሃብ፣ ከጉስቁልና፣ ከተለያዩ መመሰቃቀሎች እየወጣች ያለች አገር ናት ተብሎ የተመሰከረላትን የህዳሴ ጉዞዋን የጀመረች ሀገር አሁን ወደ ቀውስና ወደ ተለያዩ ግጭቶች እየገባች በምናይበት ጊዜ ከዚህ በላይ የሚያሳስብ ነገር ባለመኖሩ አመራሩ ይሄንን ሁኔታ ተገንዝቦ በከፍተኛ የኃላፊነት መንፈስ ይሄን ውይይት ማካሄዱ ትልቅ እርምጃ ወደፊት ነው ብዬ ነው የምወስደው።
አንዱ ሌላውን አሻግሮ በመቀሰርና በመመልከት ሳይሆን የራሱን ችግር በዝርዝር እያየ በሌላው ላይ የሚታየውንም በነጻነት ሁኔታዎቹን እየገመገመ ሁሉም ተያይዞ ወደዛ መሰረታዊ ለውጥ ሊያመጣ የሚችለውን ነው። መግለጫችን ላይ በግልጽ እንደተቀመጠው ከዚህ ጋር በተያያዘ ግልጽ የሆኑ የትኩረት መስኮች፣ ምላሽ ልንሰጥባቸው ዋና ዋና መስኮች ተቆጥረው ተቀምጠዋል። የመጀመሪያው ድምዳሜ በችግሩ ላይ መግባባት ነው። በሁለተኛ ደረጃ በሚመጣው አደጋ ላይ የጋራ ግንዛቤ መፍጠር ነው። በሶስተኛ ደረጃ ከዚህ ሊያወጣ የሚያስችለንን ትጥቅ፣ አስተሳሰብ በጋራ ተልዕኮ መዘጋጀት ነው። ከዚህ ሊያወጣን የሚችለን መፍትሄ እንደዚሁ ሁልጊዜ ችግር እያነሱና ተመልሶ እዛ ውስጥ የመግባት ሳይሆን በተለየ ሁኔታ ለውጥ ሊያመጣ የሚችለውን የተቆጠረ ስራ መስራት ነው። ወደ 8 የሚሆኑ ዋና ዋና የትኩረት መስኮች አሁን እንደወጣን ርብርብ የምናደርግባቸው፣ ይህን ሊፈጽሙ የሚችሉ አካላት ተሰይመው ኃላፊነታቸውን በተጨባጭ ሊወጡ የሚችሉበትን ነገር ቆጥረን አስቀምጠናል ማለት ነው። እዚህ ላይ የተፈጠረው የጋራ አስተሳሰብ አንድነት ለተግባራዊ አንድነት መሰረት ጥሏል። ተግባራዊ አንድነቱ ደግሞ ለየት ባለ ትኩረትና እይታ ርብርብ የምናደርግበት ይሆናል። ከዚህ ቀጥለን በምናደርገው ርብርብ ደግሞ ከተጠያቂነት ጋር በተሳሰረና በተላበሰ ሁኔታ ሁኔታውን መቀየርና ይህንን አደጋ መክተን የስኬት ጉዟችንን ማስፋት ይገባናል የሚለውን ድምዳሜ ነው ለመያዝ የቻልነው ማለት ነው።
እኔም በግሌም እንደ ድርጅትም እንደ ኦህዴድም ደስተኞች ነን። መታየት የሚገባቸው ጉዳዮች በሚገባ ታይተዋል ብለን ስለምናምን ደስተኞች ነን። ሁላችንም በግልጽ አንዳችን በአንዳችን ላይ የሰላ ትግል ያደረግንበት መድረክም ስለሆነ በመጨረሻም በጥሩ መንፈስና በጥሩ መግባባት የወጣንበት መድረክ ስለሆነ እንደ ግንባር ችግሮቻችንን በሚገባ አይተናል ብለን ነው የምንለው። እዚህ ደረጃ ላይ መድረሳችን አንድ እመርታን፣ አንድ ትልቅ ነገር ነው። ነገር ግን የበለጠ ውጤቱ ደግሞ የሚለካው በተግባር ነገ ስንተረጉመውና መሬት ላይ ያሉ ችግሮችን ስንፈታ ስለሆነ አሁን የጀመርናቸው ጥሩና መልካም ነገሮች ናቸው። ይበልጥ ደግሞ መሬት ላይ ያሉ ችግሮቻችንን በተግባር መፍታቱ ደግሞ ቀጣይ የምንሰራቸው ስራዎች ስለሆኑ በጥሩ መግባባት የፈጸምነው ግምገማ ነው ብዬ ነው የማስበው።
የድርጅት አጥር የሰበረ ጥሩ አካሄድ ስለሆነም ነው ይሄ የሀሳብና የተግባር አንድነት የፈጠረ ሲባል ያው የአመራር ነው፣ የጅምር ነው፣ መድረክ ነው ይሄኛው። ቀጣይ የተለያዩ መድረኮች ይኖሩናል። ከመድረክም አልፎ ተግባሮችም ይኖራሉ። ግን ይሄ ጥሩ መነሻ በዚህ ደረጃ በስራ አስፈጻሚ ኢህአዴግ ስራ አስፈጻሚ ደረጃ የነበሩ ክፍተቶቻችን ሲገለጽ እንደነበረው ነው። ሁሉም ይውጣ ነው፣ ገደብ በሌለበት መልኩ የጊዜ ገደብ የሌለው የ2009 2008 አላልንም። ወደ ኋላ ሄደንም ሌላ ታሪክ ካለው፣ ሌላ መነሻ ካለው፣ ሌላ ስር መሰረት ካለው እሱን ለማየት የጊዜ ገደብ የሌለው መድረክ የአንድ አመት ጉዳይ አይደለም የታየው። ወሰን አልነበረም በጊዜ ጉዳዩ ወደ ወሰደን ሄደናል። ወደ ኋላ ተመልሰን ማስረጃ ካላመጣህ የሚባል የለውም። ይሄ ጥርጣሬም ካለን የሚሰማንም ካለን ይውጣ ነው። በማስረጃና በመረጃ የሚገደብ ነገርም አልነበረም። ውስጣችን የምንጠራጠርም ካለ ይውጣ። እውነት ከሆነ ይወሰዳል፣ እውነት ካልሆነ ይረግፋል። እዛ ማለት ነው። ለመተማመን ብዙ ርቀት ነው ይሄ ነው እንዳልኩት የድርጅትም አጥርም የለውም። አንድ ድርጅት በራሱ ብቻ አይደለም መሆን ያለበት፣ የጋራ ጉዳይ ስለሆነ ተሻግሮ ሁሉም ጋር በነጻነት ለዚህ ያለ ገደብ መሄዳችንም ከመጀመሪያውም ተስማምተን ታሪካውን እናድርገው፣ መሰረታዊ ለውጥ እናምጣ ያልነው ያለፈውን መድገም አይደለም ያልነው በተግባር በማሳየታችን በውስጣችን ጥሩ መንፈስ፣ ጥሩ ስሜት፣ ጥሩ መነሳሳት ለቀጣይ ስራ ምቹ ሁኔታ የፈጠረ ሁኔታ አለ። ያው በድርጅቴም እንደዚህ ነው የማየው። እኛም ቀደም ብለን እንደ ህወሓትም ዘርዘር አድርገን አይተናል። ከዚህ መድረክ ተጨማሪም አግኝተናል። ራሳችን የበለጠ ልንፈትሽ እንጠብቀው የነበረ ነው አገኘ ነው። ያየነውን አይተነዋል። የጎደለን ደግሞ እንዲሞላልን እድል። ስለዚህ የበለጠ ተጠናክረን ችግሮቻችን አራግፈን በጥንካሬያችን ጥንካሬ ጨምረን እንድንጓዝ ተደጋግፈን የምንሄድበት ሁኔታ ስለፈጠረ እንደ ድርጅትም እንደ ግልም በጣም ደስተኛ ነኝ። ለቀጣይም ጥሩ መነሻ አግኝተናል የሚል እምነትም አለኝ።
የመጀመሪያውና ዋናው ግን እኛ በውስጣችን ዴሞክራሲያዊ ሆነን መገኘት አለብን። የህብረተሰብ ዴሞክራሲ በእኛ የሚወሰን ባይሆንም ነገር ግን ይሄን ሁኔታ እንደ ገዢ ፓርቲ እንደ መንግስት ምቹ ሁኔታዎችን በመፍጠርም የራሳችን ሚና መጫወት ያለብን እንደሆነ ተግባብተናል። ቅድምም እንደተባለው በውስጣችን ያሉ መርህ አልባ ጉድኝቶችም ሆነ ሀሳብን የሚገድቡ፣ የሀሳብ ብዝሃነትን እንዳይንሸራሸር የሚያደርጉ ውሳኔዎች በበሳል ውይይትና ክርክር እንዲወሰኑ ገደብ የሚጥሉ እነዚህን የመሳሰሉ ጉዳዮች ላይ ካሁን በኋላ ይሄንን ዴሞክራሲያዊ የውስጥ ዴሞክራሲያችንን በማጠናከር ማስወገድ አለብን የሚል መግባባት ፈጥረናል። ይሄ ረጅም ርቀት ይወስደናል።
እኔ ያልኩት ይሁን፣ እኔ ያልኩት ካልሆነ ሌላው ሀሳብና ሌላው አካሄድ በሙሉ ጉድለት ያለበትና እንደማያራምድ አድርጎ የመመልከት ሁኔታም በስፋት በድርጅቱ ውስጥ ያጋጥም ነበረ። ይሄ የነጻነት ጉዳይ፣ ይሄ የሀሳብን በግልጽ የማንሸራሸር ጉዳይ፣ ይሄ የመደማመጥ ጉዳይ፣ ከሌላ ሀሳብን የመቀበልና የራስን እየሰጡ እየተለዋወጡ የመገንባት ጉዳይ በድርጅት ውስጥ መሰረት ካልያዘ እንገነባዋለን ባልነው የህብረተሰብ ለውጥ እንቅስቃሴ ውስጥ የዲሞክራሲ ተቋማት ተጠናክረው እየቀጠሉ ህብረተሰቡ በዲሞክራሲው የስርዓት ግንባታው እንዲጠናከር ካልነው አኳያ ከፍተኛ ተጽዕኖና ከፍተኛ ጉድለት እየፈጠረ እንደሆነ፣ በውስጡ ለዲሞክራሲ ያልቆመና ለዚህ መርህ ከራሱ ጋር እያስጠጋ በዛ ያልተገዛ አመራር በየትኛውም መመዘኛ ህገ መንግስታዊ የሆነውን ዲሞክራሲያዊ ስርዓት ወደፊት ሊያራምድና የራሱ ሚና ሊጫወት አይችልም። መለስ ብለን በውስጠ ድርጅት ውስጥ ያለ የዲሞክራሲ ችግር ከዚህ አኳያ ምን ያህል አሳሳቢ እንደሆነ በዝርዝር ነው ለመመልከት የወደድነው።
አጠቃላይ የዴሞክራሲ ስርዓትን ለመገንባት ምህዳሩን ማስፋት እጅግ በጣም አስፈላጊ መሆኑን ነው ያየነው። የዴሞክራሲን ካላሰፋን ችግሮች ሊፈቱ አይችሉም። በዚህ ረገድ በርካታ ችግሮች መኖራቸውን አይተናል። የተለያዩ የህብረተሰብ ክፍሎች የነገው አገር ተረካቢው ኃይል ወጣቱ ከህብረተሰቡ ክፍል ሰፊው ኃይል ነው ያለው። ምን ያህል ይደመጣል? ምን ያህል ሀሳቡ ይሰማል? ሀሳቡንም በመስማትም በማድመጥም ችግሩንም በመፍታት ረገድም ችግሮች እንዳሉ አይተናል። ያ ብቻ አይደለም። ምሁራኑንም አዲስ ሀሳብ ሊፈጠር የሚችለው፣ ሊፈጠር አገርንም የሚጠቅም ሀሳብ ሊመጣ የሚችለው ዴሞክራሲ ሲሰፋ ነው። ገደብ ሳይኖረው ሲቀር፣ በእርግጥ ገደብ መደረግ በሚገባ ጉዳይ ላይ ገደብ ይደረጋል። ነገር ግን ዴሞክራሲውን በማስፋት ነው። ምሁራኑ ምን ያህል አሳትፈናል? ምን ያህል አድምጠናል? ምን ያህል ከምሁራኑ የሚገኙ ግብአቶች ተገኝተዋል፣ ተጠቅመናል፣ አሳትፈናል ብለን ስንል በርካታ ችግሮች አሉ። የዴሞክራሲ ተቋማት የሚባሉ አሉ። እነኛ በሚገባ ዴሞክራሲውን በማስፋት በማጠናከር ሚናቸውን እንዲወጡ ምን ያህል እገዛ ተደርጎላቸዋል የሚሉ ጉዳዮች ሲታዩ ችግሮች አሉ። አሁንም የምናያቸው አንዳንድ ግጭቶችንም መለስ ብለን ካየን ለግጭት የሚዳርጉ ምንድን ናቸው? ህዝቡ አመፀኛ ስለሆነ ነው ወይስ ችግር ስላለ ነው የሚለውን በሚገባ ማየቱ አስፈላጊ ነው። ችግሩ ተደምጦ ችግሩ በአግባቡ የማይፈታለት ከሆነ የመጨረሻ አማራጩ ወደ አመጽ ነው የሚገባው። ሁልጊዜ ታፍኖ የሚናጥ ነገር መፈንዳቱ አይቀርም። ታፍኖ የሚናጥ ነገር መፈንዳቱ አይቀርም። ስለዚህ በአንድም ሆነ በሌላ ችግሬ ተደምጦ ታይቶ ይፈታልኛል ብሎ የሚያስብበት በአመፅ እንዲሆን ወደዛ እንዲገባ አድርጓል ማለት ነው። ስለዚህ የዴሞክራሲ ጉዳይ እጅግ በጣም አስፈላጊ ነው፣ ወሳኝ ነው። የህልውና ጉዳይ ስለሆነ ዴሞክራሲውን ማስፋት እጅግ በጣም አስፈላጊ ነው።
የዴሞክራሲስ መጥበብ አለ ብለናል። የዴሞክራሲ መጥበብ አለ። የዴሞክራሲ መጥበብ ካለ ያው ሀሳቦች እየወጡ አይደሉም፣ ፍጭቶች የሉም፣ የታፈኑ ነገሮች አሉ ማለት ነው። ይሄ ሄዶ ሄዶ የአመራር በአግባቡ ይህን እንቅስቃሴ መምራት አልቻለም ነው፣ የአመራር ነው ያልነው የሁሉም ችግር። ስለዚህ ከመንገድ የመውጣት አለ። እዚህ ሀሳብ ሲወጣ ነው ትክክለኛውና ወይ ከመንገድ የወጣ ነው ተብሎ እንዲስተካከል የሚደረገው። በሱ ፈንታ አሁን ምን ሆነ? እነዚህ ትስስሮች ተፈጠሩ። በውስጥ በአንድ ድርጅትም አሁን ህወሓትም ወስደን ቢሆንም በራሱም የተለየ አደረጃጀት፣ አንድ ድርጅት ነው፣ በውስጡ ግን የተለያየ አደረጃጀት ነው የሚፈጠረው። ህጋዊ ያልሆነ አደረጃጀት ማለት ሌላ በውስጥ ድርጅት ሌላ አደረጃጀት አይኖርም። በመሰረቱ በግለሰቦች ጥቅሞች ላይ የግልን ፍላጎትን ከማርካት አንጻር ሄዶ ሄዶ ከስልጣን ጋር የተያያዘ ነው። የራስን ስልጣን ብረስት እንበለው አዲስ ስልጣን ለመያዝ ሊሆን ይችላል። በተለያየ መልኩ ነው ያየነው። ወይም የራስን ስልጣን ማስጠበቅ፣ ለዚህ የሚሆን ደጋፊ ትፈልጋለህ ማለት ከመንገድ መውጣት ሲጀመር ነው ይሄ የሚሆነው። ዴሞክራሲው ክፍት ሲሆን ነጻነት ሲኖር ግን ሀሳቦች ይወጣሉ። የተሳሳተ አመለካከቶችም ሁሉም እንዲያየው፣ እንዲያርመው፣ እንዲያስተካክለው እድል ይፈቅዳል።
በፈጸሙት ወንጀል ምክንያት በፍርድ ቤት የተፈረደባቸው ወይም ደግሞ በአቃቤ ሕግ ክስ የተመሰረተባቸው እና ጉዳያቸው እየተጣራ የሚገኙ የፖለቲካ አመራሮች ሆነ ግለሰቦች በሰሩት ጥፋት መሰረት ይሄ እየተካሄደ እንዳለ የሚታወቅ ነው። ነገር ግን የተሻለ ሀገራዊ መግባባት ለመፍጠር ሲባል እንደዚሁም የዴሞክራሲ ምህዳራችንን ይበልጥ እናሰፋለን ብለን ባልነው መሰረት አንዳንዶቹ ክሳቸውም ተቋርጠው እንደዚሁም ደግሞ የምህረት ሕጉ በሚፈቅደው መሰረት ምህረት ተደርጎላቸው ሕጉና ሕገ መንግስቱ እና የሕግ አሰራር ስርዓታችን በሚፈቅደው መሰረት ተጣርቶ የሚወሰዱ እርምጃዎች ይኖራሉ የሚል እምነት አለን። ስለዚህ ይሄ የሚፈጸመው የሕግ የበላይነትን በማይጥስበት ሁኔታና ሕግና ስርዓቱን ተከትሎም ቢሆን ነገር ግን የዴሞክራሲ ምህዳራችንን የፖለቲካ ምህዳራችንን ለማስፋት እንደዚሁም ደግሞ የሚፈጠረው መንፈስ መድብለ ፓርቲ ዴሞክራሲ ስርዓታችንን ሊያጎለብት በሚችልበት ደረጃ የሚስተናገድ እንዲሆን ነው ያየ ነው።